ከጊዜ ወደ ጊዜ እየሰፋ የመጣው የግቢ ጉባኤያት አገልግሎት ወደፊት በተሻሻሉ አሰራሮች ለውጥ እንደሚያመጣ ተገለጸ። የማህበረ ቅዱሳን መሰረት የሆኑትን ግቢ ጉባኤያት ለማጠናከር በዋና ክፍሉ የተያዙትን እቅዶች በማህበረ ቅዱሳን ምክትል ዋና ጸሐፊና የግቢ ጉባኤያት ማደራጃ ማስተባበሪያ ዋና ክፍል ኃላፊ አቶ እስጢፋኖስ ታፈሰ እንዲህ ይገልጻሉ።
ውጤታማ እንዲሆን ከሚያስችሉ ነገሮች አንዱ እና በዘመኑ ደግሞ ተቀባይነት ያለው ቴክኖሎጂውን የመጠቀም ነው። የ virtual ግቢ ጉባኤ ማቋቋም እቅድ አለ። እንደዚሁም ደግሞ በቴክኖሎጂ በመታገዝ ግቢ ጉባኤያት web page ተከፍቶላቸው ልዩ ልዩ ኮርሶች፣ በተለይ ከዚህ በፊት 22 የነበሩት ኮርሶች ስርዓተ ትምህርቱ ወደ 11 አምጥቶታል። ጠቅለል አድርጎ ግቢ ጉባኤያት ላይ የሚታዩ የመምህራንን እጥረት ለመቅረፍ በ web page የግቢ ጉባኤያትን ኮርስ በድምፅ ወምስል እየተዘጋጀ እንዲደርሳቸው የሚደረግበት ሁኔታ አለ። ልዩ ልዩ ጽሁፎች፣ ወቅታዊ ጉዳዮች፣ ልዩ ልዩ ህትመቶችን በዚሁ ቴክኖሎጂውን እየተጠቀምን አገልግሎቱ ተደራሽ እንዲሆን የምንሰራበት እቅድ ይዘናል።
አቶ እስጢፋኖስ ታፈሰ እንደሚሉት የቤተ ክርስቲያን ልጆች ወደ ከፍተኛ ትምህርት ተቋማት በሚገቡበት ጊዜ ባደራ ተቀብሎ በቤተ ክርስቲያን ጥላ ስር እየተሰባሰቡ ስለ ሃይማኖታቸው እና ስለ ቤተ ክርስቲያናቸው በመማማር በስነ ምግባር የታነጹና ለሀገርና ለቤተ ክርስቲያን ብቁ የሆኑ ትውልዶችን ማፍራት ከማህበረ ቅዱሳን ይጠበቃል ብለዋል። ግቢ ጉባኤያት በቁጥርም በስፋትም እየተሻሻሉ ነው የሚሉት ኃላፊው አቶ እስጢፋኖስ ቤተ ክርስቲያንን በእውቀትና በሙያ የሚያገለግሉ በስነ ምግባር የታነጸ ትውልድ ለማፍራት ወጣቶች ላይ መስራት አለብን ይላሉ።
የማህበሩንም አገልግሎት በዋናነት ማስቀጠል ይቻል ዘንድ ግቢ ጉባኤያት ላይ መስራት ትልቁና ተቀዳሚው ጉዳይ ነው የሚሆነው። ምክንያቱም ስብከተ ወንጌልንም ለማስፋፋት፣ ገዳማትና አድባራት ላይ ያለውንም ስራ ለማስቀጠል፣ ቤተክርስቲያንን በሙያቸው ማገልገልም እንዲችሉ ማህበሩ በእነዚህ ሁሉ የአገልግሎት መስኮች ሁሉ ውጤታማ መሆን እንዲችል ተተኪ የማህበሩን አባላት፣ ተተኪ አመራር ለማፍራት ትልቁ ስራ መሰራት ያለበት ግቢ ጉባኤያት ላይ ነው።
በዚህ ዓመትም ከዘመናዊ ትምህርታቸው ጎን ለጎን የቤተ ክርስቲያን ትምህርታቸውን ሲከታተሉ የቆዩ ወደ 250 ሺህ የሚሆኑ የግቢ ጉባኤ ተማሪዎች ይመረቃሉ። ከእነዚህ ውስጥ 15 ሺህ የግቢ ጉባኤ ተማሪዎች በምረቃ መጽሔቱ ላይ ይወጣሉ። ከዚህ ቀደም የምረቃ መጽሔቱ የሚደርሳቸው ተማሪዎች ከተመረቁ በኋላ ነበር። በዚህ ዓመት ግን ስርጭቱ ቀደም ብሎ መጠናቀቁን አቶ እስጢፋኖስ ታፈሰ ጨምሮ ገልጸዋል።